ሐምሌ 19 2017 ዓ.ም። ሰላም በያላችሁበት ይሁን። ሰላም ለኢትዮጵያ ለሀገራችን ይሁን። እንግዲህ ዛሬ አዲስ መረጃ አለ፣ እሱን በዝርዝር እናያለን። ትናንት በማይጨው ከተማ ሰላማዊ ሰልፍ መደረጉን ተያይዞ የማይጨው ከተማ አስተዳዳሪ ወንድሙ ተገድሏል። እንዲሁም ወፋያት ተጋሩ ዲያስፖራ ሌተናል ጀነራል ታደሰ ወረደ ያካሄዱትን የአስተዳደር ለውጥ ህገወጥ ነው ብለዋል። ጣናነሽ ቁጥር 2 ሉማሜ ከተማ ደርሳለች። እንዲሁም የሚወጣ ጥጃ ከገመዱ የሚበላ እንጀራ ከምጣዱ እንደሚል የአገሬው ሰው እንግዲህ ለህዝባችን ሰላም ለህዝባችን ነጻነት እንታገላለን ብለው በጫካ የገቡ ነፍጥ ያነገቡ ወንድሞቻችን እርስ በርሳቸው እየታመሱና እየተናጡ ይገኛል። እንግዲህ እሱን በዝርዝር እናያለን። አብራችሁን ቆዩ። የማይጨው ከተማ አስተዳዳሪ አመራር የሆኑት የሀፍቱ ኪሮስ ወንድም በህወሓት ታጣቂዎች ትናንት ተገደለ። የሀፍቱ ኪሮስ ታናሽ ወንድም ወጣት ኢዮብ ኪሮስ ትናንት በ Army 24 አባላቶች በጥይት ተመቶ ካላማጣ ወደ መቀሌ refer ተልኮ አይደር ሆስፒታል በሕክምና ላይ ያለ ህይወቱ አልፏል። ትናንት ከመሸ አስከሬኑን ወደ አላማጣ ቤተሰቦቹ ይዘውት እንደመጡ ምንጮቻችን ገልጸዋል። እንግዲህ መጽናናት ለቤተሰቦቻቸው ይሁን። ወፋያት ተጋሩ ዲያስፖራ ሌተናል ጀነራል ታደሰ ወረደ ያካሄዱትን የአስተዳደር ለውጥ ህገወጥ ነው አለ። በእንግሊዝኛ Dedicated Tigrayan Diaspora የሚል መጠሪያ ያለውና በትግረኛ ወፋያት ተጋሩ ዲያስፖራ በሚል የሚጠራው ይህ ድርጅት ባወጣው መግለጫ የደቡባዊ ዞን አመራርን በኃይል ማስወገድን እንቃወማለን ብሏል። በመግለጫው የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደና ህወሓት ከታጣቂ ኃይሎች ጋር በማበር የትግራይ ደቡባዊ ዞን አስተዳደር ላይ በኃይል የአመራር ለውጥ በማድረግ ላይ ይገኛሉ ካለ በኋላ የፖለቲካ ፍላጎትን ለመጫን ኃይልን መጠቀም ከዲሞክራሲያዊ መርሆችና የህግ የበላይነትን መጣስ መሆኑን አስታውቀዋል። ሲቀጥልም እንዲህ አይነት ድርጊቶች ህዝቦች በመረጡት አስተዳደር ለመመራት ያላቸውን መብት የሚረግጥ ከመሆኑም በላይ ህዝቡን ለስቃይ የሚዳርጉ ናቸው፣ እንዲሁም የፖለቲካ አለመረጋጋት የሚያስከትሉ ይሆናሉ ሲል ያስረዳው ድርጅቱ ያለ ህዝብ ፍቃድ የሚደረግ የአመራር ለውጥ በምንም መንገድ ተቀባይነት እንደሌለውም ገልጿል። የደቡባዊ ዞን ነዋሪዎች በሰላማዊ እና አሳታፊ ዲሞክራሲያዊ ሂደት የራሳቸውን አመራር የመምረጥ መብት አላቸው ያለው መግለጫው ሌተናል ጄኔራል ታደሰ ወረደን ጨምሮ የአመራር ለውጥ ለማድረግ ውሳኔ ያሳለፉ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። ጣናነሽ ቁጥር 2 ሉማሜ ከተማ ደርሳለች። እንግዲህ መጋቢት ወር ላይ ከጅቡቲ ጠረፍ ጉዞዋን የጀመረችው ጣናነሽ ቁጥር 2 ጀልባ የብሔር ብሔረሰቦችን አንድነትና ወንድማማችነትን የበለጠ እያጠናከረች ምስራቅ ጎጃም ዞን ሉማሜ ከተማ ስትደርስ በዞን በአዋባል ወረዳና በሉማሜ ከተማ አስተዳደር የስራ ኃላፊዎች እንዲሁም በአካባቢው ነዋሪዎች ደማቅ አቀባበል እየተደረገላት ይገኛል። ጣናነሽ ቁጥር 2 ጀልባ ጣና ሐይቅ ለመድረስ 305 ኪሎ ሜትር ብቻ ቀርቷታል። መረጃው የምስራቅ ጎጃም ኮሚኒኬሽን ነው። ራሱን የአማራ ፋኖ በጎጃም በማለት የሚጠራው የጸረ ሰላም ኃይሉ ጃውሳ ክንፍ በውስጡ በተፈጠረው ግጭት መታመስ ከጀመረ ቆይቷል። ለአብነት በዚህ አደረጃጀት ውስጥ አንደኛ ክፍለ ጦር ብሎ ራሱን የሰየመውና በመንግስቱ አማረ የሚዘወረው የቡድኑ ክንፍ ከሚባለው በላይ እየተናጠ ነው። በዚህም ወታደራዊ አዛዥ የሚሉት ቻላቸው አስናቀ ከመንግስቱ ጋር በገባበት ሰጣ ገባ ምክንያት ከቡድኑ ለማፈንገጥ ከጫፍ ደርሷል። የቻላቸው ጓደኛ እንደሆነ የሚነገርለት ማንችሎት ከመንግስቱ ጋር ግጭት ውስጥ ገብቷል። መንግስቱ የማንችሎት አጎት እንዲታገትና እንዲዘረፍ ትዕዛዝ ማስተላለፉ ለዚህ ግጭት መነሻ እንደሆነ የሚደርሱ መረጃዎች ይጠቁማሉ። ከዚህም በፊት አንድ የቡድኑ አመራር የነበረ የማንችሎት አጎት ልጅ ሙልጌታ የተባለ በመንግስቱ ሴራ ታስሮ ኢሰብአዊ ድርጊት ተፈጽሞበት እንደተለቀቀም ምንጮቻችን ይናገራሉ። አሁንም መንግስቱ የማንችሎት ቤተሰብ የሚላቸውን የቡድኑ አመራሮችና አባላትን ማሳደዱን ቀጥሎ አንድ ምህረት የተባለ የማንችሎት አጎት ሰሞኑን አፍኖታል። ይህም በመንግስቱና በማንችሎት መካከል የለየለት ግጭት እንዲቀሰቀስ አድርጓል። ማንችሎት የመንግስቱን መንግስቱን ሳይበቀለው ከዚህ በኋላ ወደኋላ እንደማይል ለሁሉም መናገር ጀምሯል። መንግስቱም በድብቅ ዝግጅት እያደረገ ቢሆንም ማንችሎትን ችግሩን በሰላም እንፍታ እያለ ለማዘናጋት እየሞከረ እንደሆነ ለማወቅ ተችሏል ይላል።